በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ በእውነት ተነስቷል። በዓለም ዙሪያ ያላችሁ ሁላችሁም በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ የሚሰራ ሕያው የሆነ መንፈሱ እንደዚሁም ሰላሙ በሁላችሁ ይደር። ጸሎታችሁን ልመናችሁን ይስማ። እንዴት ቆያችሁ? ቸሩ አምላካችን ምስጋና ይገባዋል። እንግዲህ ባለፈው እንደተነጋገርነው አንድ ቀን በቀረው በዚህ አገልግሎትን በመደገፍ ዙሪያ መልእክቶችን አስቀምጬ ያለው ሰሞኑን በጣም ብዙ ሰዎች በጣም መልካም ምኞታችሁን ከጠበቅነው በላይ የገለጻችሁ ነው። መልካም እርዳታችሁን፣ ድጋፋችሁን እግዚአብሔርን የሚያገለግሉ ልጆች አሁን በሁሉ ነገር በመዛጋቱ ምክንያት ቤተሰቦቻቸው ድሀ እናታቸው ጋር ተመልሰው ሄደው መቀመጥ የለባቸውም። ቢያንስ እንደው ዳቦ እንግዛላቸው፣ ቤት ኪራይ እንክፈልላቸው። በአዲስ አበባ የሚኖሩ ልጆች ብዙ አሉ። ልጆች ያላቸው አሉ። ማንም የማያስባቸው፣ ማንም ተቸግረዋል ብሎ የማያስብ ጠላት ደግሞ ሁልጊዜ የአገልጋዮችን መንገድ ነው የሚጠላልፈው። በቃ ተስፋ እንዲቆርጡ ያደርጋል። አንዲት እህቴ የዛሬ 5-6 ዓመት አስታውሳለሁ። በጣም ተቸግራ ተቸግራ በጣም ተቸግራ ዘማሪ ነበረች፣ ሲዲ ያላት ልጅ ነበረች። ወደ ፕሮቴስታንት እምነት መግባቷን አስታውሳለሁ። በጣም መቸገሯን አይቶ አንዱ ይዟት እንደሄደ ማለት ነው ወደዛ። እና ያ ቤተሰብ የኦርቶዶክሳዊ ቤተሰብ ተቸግራለች ብሎ አያስብም፣ ጎላለች ብሎ አያስብም። እሷም ያው ይሉኝታ አላት አትናገርም፣ ግን ችግር ወሰዳት በቃ። እና ሁሌ ነው የሚያንገበግበኝ እችን የመሰለች አገልጋይ ለእኛ ብትቆይልን እላለሁ። ይሄ ሁሉ ቅዱስ ሕዝብ እያለ ደግ ሕዝብ እያለ አንዳንዴ ሰው እንደዚህ ሆኖ ተቸግሮ ቢያይ ምን ሊያደርግ እንደሚችል አስባለሁ። ስንት ነገር ያደርጋል እኮ የአሁኑ ዘመን ኦርቶዶክሳዊ ቤተሰብ በጣም ደግ ቤተሰብ ነው ያለው። ለአገልጋዮቹ ከፍ ያለ ነገር የሚያደርጉ ብዙ አሉ። ከፍ ያለ ነገር አሁን እንጀራ ከመብላት ከማጠጣት ትንሽ የቤት ኪራይ ከመስራት በላይ ቤት የሚሰሩ አሉ። አውቃለሁ አዲስ አበባ ውስጥ እንደዚህ አይነት ሰዎች ቤት የሚሰሩ አሉ። አገልጋዮች የሚወጡበትን የሚገቡበትን መኪና የሚሰጡ አገልጋዮች ምዕመናን አሉ። እንደዚህ አይነት ምዕመናን ባሉበት ግን ነጋሪ አጥተው ተቸግራ ያች ልጅ እነዛ መሆኗን ስመለከት ችግር ምን ያህል ምላጭ እንደሚያስውጥ ነው በእውነት የተረዳሁትና እናንተም ይህን ተረድታችሁ አሁንም ያሉት አገልጋዮች ማንም አያያቸውም እንደምታውቁት የጎዳና ልጆች እንኳን ዛሬ ኮሚቴ ተቋቁሞላቸዋል፣ ይደገፋሉ። እነዚህ ልጆች ግን ማንም የሚደግፍ የለም። ግን እግዚአብሔር ይመስገን እናንተ በያላችሁበት ያላችሁ ደግ ኦርቶዶክሳውያን ተሰባስባችሁ እየደገፋችሁን ነው። ደስ የሚል ለውጥ መጨረሻ ላይ ውጤቱን እናገራለሁ። ፍኖተ ወንጌል የሚባል የኦርቶዶክስ ወጣቶች ያሉ የመሰረቱት ጉባኤና ማህበር አለ። ለብዙ ጊዜ አገልጋዮች ሲቸግራቸው እሱ ነው እንደውም እየደረሱ እነሱ ናቸው ድጋፍ እያደረጉ በርቱ እያሉ ሲዲዎቻቸውንም እንዲያሳትሙ መዝሙሩም ቀርቶ አሁን ቀርቶ እንዳይቀር አሁን እየቀረ እንዳለው ማለት ነው ቀርቶ እንዳይቀር እየደገፉ የሚያገለግሉ ልጆች አሉ። እነሱ አንድ link ሰጥተውን እሱን link ከታች አስቀምጥላችኋለሁኝ። ገብታችሁ እርዳታውን በካርድ መስጠት የምትችሉ ካርድ ላይ እንድታኖሩ፣ ማትችሉ ደግሞ የምርትዬ account አለ። እኔና ምርቴ ከሌሎች ወንድሞች ጋር ሆነን ነው እናስተባበርላቸው። በዛ account ውስጥ ንግድ ባንክ ነው። አዲስ አበባ ያለ ሰው እንዲያስቀምጥላችሁ አድርጋችሁ በዚህ የሁለቱ ቀን ጨርሰን ውጤቱን አሳውቃችኋለሁ። እግዚአብሔር ይስጣችሁ። በእውነት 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 እግዚአብሔር ይስጣችሁ። ምንም ነገር አልልም። መጨረሻ ላይ ያለኝን የልቤን ምርቃት እመርቃለሁ። እንግዲህ ዛሬ ስለ ሶስት አይነት ክርስቲያኖች ነው የምንነጋገረው። በጣም ጠቃሚና ወሳኝ ትምህርት ነው ዛሬ ማካፍላችሁ። በደንብ እንድትሰሙኝ እፈልጋለሁ። እንደምታውቁት የክርስትና እምነት በእድገትና በለውጥ ነው የሚለካው። ወደ ላይ በማደግ ወደ ጎን በማደግ እንደ መስቀሉ ነው የሚታደገው። መስቀል አይታችኋል። ወደ ጎንና ወደ ጎን፣ ወደ ታችና ወደ ላይ ነው እድገቱ። ወደ ታች ማደግ በመሰረቱ ላይ መተከል ነው። ኢየሱስ ክርስቶስ የኔ ነው ብሎ ከማመን፣ ጌታዬ ነው፣ አምላኬ ነው፣ መድኃኒቴ ነው ብሎ ከማመን መጀመር። እሱን ገለል ያደረገ ክርስትና አሸዋ ላይ የቆመ ቤት መሆኑን ብዙ ጊዜ ተምረናል።
እና በክርስቶስ አለትነት ላይ መቆም ወደ ታች መመስረት ነው። ወደ ላይ ደግሞ ማደግ ወደ ሰማያዊ ሐሳብ፣ ወደ ተጠራለት ተልእኮ፣ ራእዩ፣ ሐሳቡ፣ ግቡ ከሰማይ በላይ አክሊል መኖር፣ አክሊል ይሸልመኛል በጌታ ፊት ስቆም ምን ይዤ እቀርባለሁ ብሎ እያመኑ በዛ ልክ እያደጉ መኖር ነው። ወደ ጎንና ወደ ጎን ደግሞ በመርዳትና በመሰብሰብ በማገልገል ለሰዎች በመድረስ ሰዎችን በመደገፍ መኖር ነው። እነዚህ መስቀለኛ ጉዞ ነው። የክርስትና መንገድ መስቀለኛ እድገት ነው። ዝም ብሎ አንድ የተተከለ ደረቅ እንጨት አይደለም፣ መስቀል ነው። ግን በሁሉም አቅጣጫ የሚሰራ እድገት ያለው ነው። በመስጠትም ማደግ አለበት፣ ለሰው በመድረስ በማገልገልም ማደግ አለበት። ወደ ሰማይም በማሰብ በእምነት ሰማይ በመድረስም በክርስቶስ ላይ በመተከልም ማደግ አለበት። አሁን ባለው ሁኔታ አብዛኛውን ጊዜ የክርስትናውን እምነት በሶስት ዘርፍ ነው የሚለካው የሚመደበው። ሶስት መደብ አለው። ስጋውያን ክርስቲያኖች አሉ፣ መንፈሳውያንና ነፍሳውያን ክርስቲያኖች የሚባሉ አሉ። ስጋውያን ክርስቲያኖች ያው እንደተጠመቁ እንደተወለዱ ያሉ፣ ልክ አንድ ልጅ በቄስ ትምህርት ቤት ደረጃ እንዳለ ሀሁ ላይ ብቻ ያሉ ክርስቲያኖች ናቸው። ትምህርት የላቸውም፣ ብዙ እውቀት የላቸውም። አቦን ስላሴን እንኳን ለይተው አያውቁም። ግን አንዳንድ ነገሮችን ያውቃሉ። ክርስቶስ መሰቀሉን፣ መሞቱን፣ እግዚአብሔር ሶስትም አንድ መሆኑን፣ ቅዱሳን ቤተሰቦቻችን መሆናቸውን እነዚህን ላይ ላዩን ትምህርቶች ያውቃሉ። በቃ የእውቀት ልክ እሱ ነው ብለው ነው የሚያምኑት። ጥልቁንና ዝርዝሩ ነገር ማወቅ አይፈልጉምም፣ አላወቁም። ከፊል ክርስቲያኖች ከፊል ዓለማውያን ናቸው። በአብዛኛው ጊዜ ሲሰክሩም፣ ሲጠጡም፣ ሲገሉም፣ ማረሚያ ቤት ገብተው ሲታሰሩ የምታዩዋቸው ናቸው። ይህ የሚያስነቅፈው ስራ ላይ ያሉ ናቸው። ይፈታሉ፣ ያገባሉ፣ ምንም ችግር የለም። ይዘርፋሉ፣ ያታልላሉ፣ ሙስና corruption ውስጥ አሉ፣ ምንም ችግር የለም። ምንም ችግር የለም። ህዝብ ሲበዘብዙ ችግር የለም። ግፍ ሲፈጽሙ ምንም ችግር የለም። ያን ያህል ክርስቲያን መሆናቸው አሳስቧቸው የማያውቁ በቁጥርም እጅግ የሚበዙ ናቸው። ክርስቲያን መሆናቸው ምንም የማያሳስባቸው ማለት ነው። ያስቃቸዋል። አስታውሳለሁ አንድ ጊዜ በኢህአዴግ ዘመን ፓርላማ ላይ አንዱ በጣም የሚመራርና ተቃዋሚ ነው፣ እግዚአብሔር ይፍረድ ብሎ ሲል ሳቀ አፈ ጉባኤው። እግዚአብሔር እንዴት እዚህ ጋር ይጠራል ማለቱ ነው። እንደዚህ የሚያስቃቸው እግዚአብሔር ነገር ምንም የማይመስላቸው ክርስቲያኖች ናቸው፣ ስጋውያን ናቸው። አብዛኛው በኑሯቸው፣ በሚነዱት መኪና፣ በሚበሉት ልብስ፣ በሚበሉት ምግብ፣ በሚለብሱት ልብስና በኑሮ የሚወዳደሩ እሱ ላይ በጣም የሚያተኩሩ በስጋ ጉዳይ ላይ focus አድርገው የሚኖሩ ናቸው። እነዚህ ሰዎች ምንም መንፈሳዊ ኃይል የላቸው። ማንም እንደፈለገ የሚወስዳቸው ናቸው። የትም ይሄዳሉ። ወደ የትኛውም እምነት ይሄዳሉ። አንዴ ጆቫ ይሆናሉ፣ አንዴ እስላም ይሆናሉ፣ አንዴ ክርስቲያን ይሆናሉ። ምንም ችግር የለባቸው። እንደምትገለባበጠው የኪሩቤል ሰይፍ የሚገለባበጡ ናቸው እና ዓለም የሚጫወትባቸው ነው። ሰይጣንም ንቆ የተዋቸው ናቸው። የኔ ናቸው የትም አይሄዱም ብሎ የሚያስባቸው፣ በቀላሉም ከእስራት እንደሚያመልጡ የማያስባቸው ናቸው። በጣም እስራት ውስጥ ያሉ መንፈስ የሚጫወትባቸው ግን ደህና ሰው የሚመስሉ በጣም በጣም ጤነኛ የሚመስሉ በሽተኞች ናቸው እነዚህ ስጋውያን ክርስቲያኖች የሚባሉት። እንግዲህ በእነዚህ ክርስቲያኖች ተስፋ የለም ማለት አይደለም። ጌታ እንዳስተማረው እነዚህን ጌታ ጠርቷል። ደካሞች ሸክም የከበዳችሁ ሁላችሁ ወደ እኔ ኑ ያሳርፋችኋለሁ ብሎ ማቴዎስ 11:28 ላይ የጠራው እንዲህ አይነቶችን ክርስቲያኖች ነው። ስጋን የነገሰባቸው፣ ስጋ ደግሞ ሟች ነው። ከስጋ የተወለደ ስጋ ስጋ ነው። ስጋ የእግዚአብሔርን ስጋ መንግስት አይወርስም ስጋና ደም ይላል የእግዚአብሔር ቃል። በስጋ የሆነ ክርስትና ነው መንግስተ ሰማያትም የመግባት የእምነት ተስፋ ያለው። ሲጀመር እምነት የሚባልም የላቸውም። ሃይማኖት አላቸው፣ ግን እምነት የላቸውም። ሃይማኖታችን እንዲህ ነው ብሎ ይላሉ፣ ወይ ኦርቶዶክስ ነኝ ብሎ ይላሉ። ግን በትክክልም ግን ምንድነው የልብ ኦርቶዶክስ አይደሉም፣ የመንፈስ ኦርቶዶክስ አይደሉም። በክርስትናቸው ውስጥ የሐዋርያትና የአባቶችን ሐዋርያዊ ክርስትናን ተከትለው የሚመጡ በሐዋርያት መንገድ የሚሄዱት አይደሉም። እና እነዚህ ሰዎች ስጋውያን ይባላሉ። ስጋቸው ነው የሚወፍረው። ብዙ ጊዜ ለመብላት፣ ለመጠጣት፣ ለማማር ይጨነቃሉ። በዛው ልክ አምሮባቸው ይኖራሉ። ሁለተኞቹ ነፍሳውያን ክርስቲያኖች ናቸው። እንደምታውቁት ነፍስ እውቀት፣ ስሜት፣ ፍቃድ ማለት ናት። እኛ ውስጥ እውቀት፣ ስሜት፣ ፍቃድ፣ ነፍስ የነፍስ ባህሪ ነው። ለምሳሌ ነፍሳችን ስትወጣ ከስጋችን ስጋችን አያውቅም፣ ስሜት አይሰማውም፣ ፍቃድ ምርጫም የለው ምንም በቃ። ለዚህ ነው እንደውም ጌታ ስለምትበሉት ለነፍሳችሁ አትጨነቁ የሚለው። ልክ መብላትን ለነፍስ አድርጎ ጌታ የሚጠቅሰው ስሜት የነፍስ ባህሪ ስለሆነ ነው። መጥገብ፣ መራብ፣ መጉደል። ስለዚህ እንደዚህ አይነት ስሜት፣ ይሄ ስሜት ይሄ አካላችን ነው ነፍሳችን የሚባለውና በነፍስ ክርስቲያኖች ደግሞ ይሆኑ አሉ። እነዚህ በጣም ስሜታዊ ክርስቲያኖች ናቸው። በቃ ስሜታዊያን ናቸው። እውቀት በጣም ይወዳሉ። የክርስትናን እውቀት ሁሌ Bible ጥናትም ከሆነ ሁሌ ጥናት፣ ሁሌ ጥናት፣ ሁሌ ጥናት ማቆም አይፈልጉም። ይወዳሉ። ሱስ ይሆንባቸዋል። የእውቀት ሱስ እና የመገለጥ ሱስ። ሁልጊዜ እነሱ መገለጥ የሚሉት የተለየ አዲስ መገለጥ ባይኖርም ከጌታችን መወለድ በኋላ ሁሌ መገለጥ ያለ የሚመስላቸው የመገለጥ ሱሰኞች አሉ። ሁሌ ቃሉ መስማት የሚፈልጉ ቃሉ ይርባቸዋል። ግን ቃሉ የሚርባቸው ለእውቀታቸው ጥጋብ ብቻ ነው። ነፍሳቸው ጥያቄዋን እስክታገኝ ድረስ ማወቅን ብቻ ማወቅ ማወቅ ማወቅ፣ ከዛ ስሜታዊ መሆን፣ ሌሎችን መናቅ፣ ራስን አጽድቆ መቆለል፣ ከፍ አድርጎ ራሱን መቁጠር፣ እኔ ድኛለሁ አንተ የሞትክ ነህ ብሎ ሌሎችን ማጥላላት፣ ኢየሱስ ክርስቶስ የእሱ ብቻ ጌታ አድርጎ እንደሚያስበው ምግባር የሌለው ዝም ብሎ አሜን የሚል ተግባራዊ አሜን የሌለው ክርስቲያን ማለት ነው። የነፍሳዊ ክርስቲያኖች ናቸው። በአብዛኛው እንዲህ አይነት ክርስቲያኖች ክርስቶስ ገብቶናል ብሎ የሚያምኑት አካባቢ ያሉ ናቸው። አንድ አይነት ነው ባህሪያቸው። አዲስ ነገር ያስደስታቸዋል። አዲስ ቃል፣ አዲስ መጽሐፍ ቅዱስ ትምህርት፣ አዲስ የሆነ ነገር ብቻ ደስ ይላቸዋል። ጥቅስ ላይ ጥቅስ ነው ምግባቸው። ግን በፍጹም በሕይወታቸው ግን ተግባራዊ ልምምድ ውስጥ የሉበትም። ምንም አሜን ይላሉ፣ ግን በትክክል አያምኑም። እምነት የሚባለውን በመሬት ላይ አያምኑም። አብርሃም አመነ ሲባል ልጁን እስከ መሰዋት የደረሰ ሰው ነው። በጣም ድሆችን የሚደግፍ፣ እንግዶች እግር ስር ወድቆ እንጀራ ያበላ የነበረ ሰው ነው። እነሱ ጋር እንዲህ አይነት ነገር የለም። እነሱ በቃ እውቀት ነው የሚያጸድቅ ብለው የሚያስቡ ናቸው። ትንሽ አስተሳሰቡ ከመጀመሪያው ዘመን የኖስቲኮች አመለካከት ጋር የሚመሳሰል ነው። ኖስቲኮች የሚባሉት ርዕሰ መናፍቃን የሚባሉት የጥንቶቹ አሳቾች እውቀት ነው የሚያድነው፣ ሰው በእውቀቱ ይድናል ብለው ነፍሳዊነትን ይሰብኩ ነበር። በእግዚአብሔር ፊት ደግሞ ነፍስና ስጋ የረከሱ ናቸው። ክርስቶስ ካልቀደሳቸው ደግሞ ካልነካቸው ነፍስም መልካም ነገሯ፣ ጥሩ ነገሯ፣ ክፉ ነገሯ ሁለቱም እግዚአብሔር ፊት ነውር አለባቸው። ልክ እንደ ስጋ ነው የምትታየው። ነፍስና ስጋ የሰው ልጅ የጎደፈ ተፈጥሯችን ነው። አዳም ሲበድል ነፍሱና ስጋው ነው የቆሸሸው ያደፈው። ለዚህ ነው በብሉይ ኪዳን ደምን እንዳንበላ የሚከለከለው። ነፍስ በደም ውስጥ ያድራል ስለሚባል የአራዊቶችን ደም የማንበላው የበጎችን ደም የማንበላው ነፍስ ርኩስ ስለነበረች ነው። በብሉይ ኪዳን ሴቶች የማንስትሬሽናቸው ወይም የወር አበባቸው እንደ ርኩስ የሚቆጠረው በዛ ዘመን የሰው ልጅ ነፍስ የረከሰች ስለነበረች ነው። ክርስቶስ ስላልዋጃት ርኩስ ስለነበረች በውስጧ ደግሞ በደሙ ስለምታድር ደሙም ጭምር እንደ ርኩስ ይታይ ስለነበረ ነው። እና እንደዚህ አይነት ነበር ጌታ እስኪሞት ድረስ፣ ዘመን እስኪቀየር ድረስ፣ ምድራችን ፋሲካ እስክታረግ ድረስ እና በክርስቶስ መቀደስና መፈወስ እስከመጣበት ጊዜ ድረስ እንደዚህ ነበር። እና አሁንም ዘመን ድረስ ነፍሳዊ ክርስትና አለ። እውቀት ብቻ ማወቅ ብቻ የቃል ጥበብ አላቸው። አንዲት የጽድቅን ስራ በጣታቸው ነክተው ግን የማይሰሩ ናቸው። እነሱ የሚያምኑት በጸጋው ድኛለሁ ስራ አያስፈልግም ብለው ነው የሚያምኑት። ከመልካም ነገር የራቁ ናቸው። በጎ ከማድረግ የራቁ ናቸው። ግን ድንቅ ቃላቶችን የሚናገሩ ናቸው። የሚናገሩት ቃል ማንም የትም ሰምታችሁት የማታውቁት የሚያስገርም ቃል ነው። ነፍሳውያን ይባላሉ። መንፈሳውያን ክርስቲያኖች ደግሞ ሶስተኞቹ ናቸው። መንፈሳችን ከስጋችን ከነፍሳችን ተጨማሪ ሶስተኛው አካላችን ነው። እግዚአብሔርና ሰው ወይም ሰይጣንና ሰው የሚገናኝበት ነው። መንፈስ እኛና መንፈስ የሆነው እግዚአብሔር ወይም እኛና መንፈስ የሆነው ሰይጣን የምንገናኝበት መገናኛው መንፈሳችን ነው። ሰውና ሰው እንኳን በመንፈሱ ይገናኛል። አንዳንዴ መንፈሱ የማይወደው ሰው አለ፣ መንፈሱ የሚስበው ደግሞ ሰው አለ። መንፈሳችን እንደዚህ ይሳሰባል። እንደዚሁ ነው። ከእግዚአብሔር ጋራም በመንፈስ እንገናኛለን፣ ከሰይጣንም ጋር እንደዚሁ። እና ደካማ መንፈስ ያላቸው የሞተ መንፈስ ያላቸው ከሰይጣን ጋራ ከርኩስ መንፈስ ጋራ ተገናኝተው bad spirit ያላቸው ክፉ መንፈስ የሚሰራባቸው ሰዎች አሉ። እና መንፈሳቸው፣ ንግግራቸው፣ ሀሳባቸው ሁሉ ተቆጣጥሮት አደገኛ ሰዎች አሉ። ደግሞ መንፈስ ቅዱስ ደግሞ የተቆጣጠራቸው መንፈሳዊ ሰዎች አሉ። በነፍሳቸው ያወቁትን እውቀት በስጋ ኑሯቸው ውስጥ ከእግዚአብሔር ጋር በመኖር የሚተረጉሙት የመኖር ክርስትና ያላቸው ማለት ነው። ስለ ድሆች ተምረው አጠገባቸው አንድ ድሃ የሚያስቀምጡ ማለት ነው። አንድ ድሃ ያላቸው፣ የሚረዱት ድሃ ያላቸው። ስለ ይቅርታ ተምረው የበደሉትን ይቅር የሚሉ፣ ቶሎ የሚሉ፣ ብዙም በቃል ትንታኔ አይቆዩ። ተግባራዊ ነው የእነሱ ትንታኔ። በተግባር ህይወት ምንድን ነው የሚለው ጳውሎስ? የፊደል አገልጋዮች ሳይሆን አዲስ ኪዳን የመንፈስ አገልግሎት ነው የሚለው አይነት ኑሮ ያላቸው፣ መንፈሳዊ ነው ኑሯቸው፣ ሁሉ ነገራቸው። ሲያገለግሉ በመንፈስ፣ ሲቀድሱ በመንፈስ፣ ሲኖሩ በመንፈስ፣ ሲያገቡ በመንፈስ፣ ሲያስተምሩ በመንፈስ፣ ጓደኞች ሲሆኑ መንፈሳዊነታቸው ህይወታቸውን የተቆጣጠራቸው ሰዎች፣ ያ የበለጸገ መንፈሳቸው ከመንፈስ ቅዱስ ጋር ተባብሮ ስጋና ነፍሳቸውን ጭምር የሚቀድስላቸው ሰዎች ናቸው። እነዚህ መንፈሳዊ ሰዎች ናቸው። ሶስተኛው ደረጃ እድገት ነው። እግዚአብሔር ጋር የመኖር ምልክት ነው። ብዙ ሰዎች መንፈሳዊ ሰዎች አሉ። ግን መንፈሳዊ የሚመስሉ ግን ያልሆኑ ደግሞ ብዙ ሰዎች አሉ። በቤተክርስቲያንም፣ በመሪዎችም፣ በተመሪዎችም፣ በምዕመናንም ውስጥ መንፈሳዊ ያልሆኑ መንፈሳዊ መልክ ያላቸው ሰዎች አሉ። ቀረብ ስትሏቸው መንፈሳዊነት ብዙ የማይስባቸው ማለት ነው። ግን መንፈሳዊ ደግሞ የሆኑ ሰዎች አሉ። ኮት ለብሰው ማታስቡት ቦታ ተቀምጠው መንፈሳዊ ልብ ያላቸው ሰዎች አሉ። አንድ ጊዜ ተፍኬ ኪዳነ ምሕረት ቤተክርስቲያን አለች። እዛ ሄደን ስንመለስ መኪና ትራንስፖርት አልነበረም። አንድ መርካቶ የሚሰራ ሰው ራይድ ሰጠኝ። ገባውና ከኋላ ተቀምጬ አዳምጠዋለሁ እና እስከ አዲስ አበባ ድረስ እያወራን እየተነጋገርን ነው። ያ መብራቱ አይረሳኝም። ሰውየውን አላቀውም፣ ደግሜም አላገኘሁትም፣ ባየውም አላስታወሰውም። መንፈሳዊነቱን ግን አልረሳውም። ይነግረኝ የነበረው ያወራኝ የነበረው የመንፈስ ኃይል በውስጡ የነበረው መንፈስ ይገርመኝ ነበር። እንዲህ አይነት ናቸው መንፈሳዊ ሰዎች፣ ያስታውቃሉ፣ በደንብ ያስታውቃሉ። በቃ ሲናገሩ ያስታውቃሉ፣ ሲመክሩ ያስታውቃሉ። የእውነት ማለት ነው ኃይል ከውስጣቸው ጌታ ልክ ቀሚሱ በተነካ ጊዜ ኃይል ከኔ ወጥቷል እንዳለው ኃይል ከውስጣቸው የሚወጣ መንፈስ ቅዱስ የሚሰራባቸው ሰዎች አሉ። እንግዲህ እኛ የትኛው ጋር እንደሆነ መጠየቅ ነው። ምኑ ጋር ነኝ ያለሁት? ስጋዊ ጋር ነኝ? ነፍሳዊያን ነኝ ወይስ መንፈሳዊያን ነው? እና መንፈሳዊያን ክርስቲያኖች busy ናቸው። እግዚአብሔር ዋጋ ይሰጠኛል ብለውም አይደለም የሚሰሩት፣ እግዚአብሔርን ስለሚወዱት። ጴጥሮስን የምትወደኝ ከሆነ በጎቼን ጠብቅ እንዳለው መውደድ የሚያስከብራቸው፣ በጎቼን ጠብቅ አክሊል እሰጥሃለሁ አይደለም ያለው፣ ውደደኝ፣ ከወደድከኝ አገልግለኝ እንዳለ እግዚአብሔርን በመውደድ የሚያገለግሉ ደጎች፣ በቃ በእግዚአብሔር ስም የሚዳኙ፣ የሚፈሩት እግዚአብሔርን፣ ስለ እግዚአብሔር ከተባሉ የማያልፉ አውልቀው የሚሰጡ ሰዎች አሉ። አንዳንዴ ቤተክርስቲያንም ውስጥ አካባቢ ያልሆኑም ሊሆን ይችላል። ዝም ብሎ በዓለም ውስጥ ሆነው መንፈሳዊ ሰዎች አሉ። የሚገርማችሁ እንደ ወጣት ልጅ ማስታውሰው ልጅ አለ። ክፍለ ሀገር ስኖር በቃ በጣም መንፈሳዊ ልብ ነው ያለው፣ ግን ብዙ ትምህርት የለውም። መንፈሳዊነቱ በቃ መኖር ይከለክለው ነበር። በፍጹም መንገድ ላይ ድሃ አይቶ ማለፍ አይችልም። ጃኬቱን ሲያወልቅ ሲያለብስ፣ ቲሸርቱን ሲያወልቅ ሲያለብስ፣ አንዳንዴ በፓካውት ይመጣል ቤት እና አገልጋይ ነው እና ነጠላ ምናምን ይዋሳል። ነጠላ ተውሶ ጉባኤ ምናምን ማታ ማታ ሲያስተምር ከአንድ ሴት ነጠላ ይዋስና ለብሶት ይሄዳል። ቤት ረስቶት ሲመለስ አንዲት ድሃ ሲያገኝ ያን ነጠላ ይሰጣታል። በቃ ሴቶቹ ይሄን አውቀውበት ነጠላ እንኳን አያወሱትም። አንተን ማን ያምናል እያሉ በቃ ምንም እጁ ላይ የሌለው በመስጠቱ በማካፈል መብራት የነበረ ልጅ አስታውሳል። እንደዚህ አይነት ሰዎች አሉ። በቃ የማታስቧቸው ሰዎች፣ ዓለማዊ የሚመስሉ ግን ዓለም ውስጥ ያሉ መንፈሳዊ ሰዎች እግዚአብሔር ያሰማራቸው 7,000 ሰራዊቶች ማለት ነው። ደብቆ ያሳደጋቸው። እናንተም እዚህ ውስጥ አሁን የምትሰሙኝም ውስጥ ትኖራላችሁ። መንፈሳዊ ልብ ያላችሁ ስትጸልዩ በመንፈስ የሆነ የሚገባችሁ የእግዚአብሔር ጉዳይ ጥልቁ ጉዳይ የሚገባችሁ፣ መንፈሳዊ ነገር የሚገባችሁ፣ ለሰው ማዘን የሚገባችሁ፣ ሰውን ማክበር የሚገባችሁ፣ እግዚአብሔር የቀባውን ማክበር የሚገባችሁ፣ ቅዱሳንን ማክበር የሚገባችሁ፣ ትልቁን እግዚአብሔርን ትልቅ አድርጋችሁ የምታዩ ጥሩ ልብ ያላችሁ ሰዎች አላችሁ። ሁሉ ቀላል ደግሞ የሆነ ደግሞ ስጋዊ ሰው አለ። ግን እኛ ሶስተኞቹ መንፈሳዊ ሰዎች ናቸው። መንፈሳዊነት ክርስቶስን የሚመስል መንገድ ነው። ፍጻሜው ጌታን መስሎ መኖር ነው፣ ግን መንገድ ነው።
እንግዲህ ይሄ ሶስት አይነት ክርስትና ማወቅ አለብን። የቱ ጋር እንደሆነ መለካት አለብን። ሐሳቡ ሰማያዊ ነው። መንፈሳዊ ሰው ግብ አለው። አሁን የምኖረው መንፈሳዊ ሰው ከሆንኩኝ መኪና ለመንዳት የሆነ ጥሩ ነጭ ቤት ሰርቶ ለመኖር ብቻ አይደለም። ይሄ አይደለም ግቡ። እግዚአብሔር ፊት ጌታ ፊት ምን ይዤ እሄዳለሁ ብሎ ማሰቡ ማለት ነው። በጌታ ፊት ለአክሊል መኖሩ፣ ለአክሊል ጌታዬ ፊት እቆማለሁ፣ ምን ይዤ እሄዳለሁ፣ የወደደኝ የሞተልኝ ጌታ ፊት ብሎ አርቆ የሚያምን ነው መንፈሳዊ ሰው፣ አርቆ የሚያምን ነው። ስለዚህ አይደክመውም መልካም ሲያደርግ። ታውቃላችሁ፣ ይህ ዓለም መልካም ስታደርጉ እኮ ተስፋ ያስቆርጣል፣ ያሰለቻል። ብልጥ ሰው አለ፣ ነጣቂ ሰው አለ፣ እንደ ሞኝ የሚቆጥራችኋል፣ የሚያታልላችኋል። ግን መንፈሳዊ ሰዎች ግን እንደዚህ አይደሉም። መንፈሳዊ ሰዎች እንደዚህ አይደሉም። እና ይህ ትልቅ እድገት ነውና ያለንበትን እንድንለካ ነው ይህ ትምህርት የተቀመጠው። ምኑ ጋር ነኝ ያለሁት? ዝም ብዬ ስጋዊ ነኝ ወይስ ነፍሳዊ? ዝም ብዬ እውቀት ላይ ብቻ ነው ያለሁት ተግባር የለኝም ወይስ ደግሞ አዋህጀዋለሁ ወይ? ቃል ስጋ ሆኗል ወይ በእኔ ህይወት? ቃሉ አለ፣ ስጋ ደግሞ ለብሷል፣ ህይወት ሰጥቷል። ልክ ጌታ ቃል ስጋ እንደሆነ ጸጋና እውነት ተሞልቶ በእኛ እንዳደረ ኢየሱስ ተብሎ እንደተወለደ ኢየሱስን መስለው ቃል ስጋ ሆነው የሚኖሩ የተማሩትን የሚያሳዩ በስጋ ኑሯቸው በህይወታቸው መንፈሳዊያን ናቸው። እንድታውቁት ነው ምኑ ጋር እንዳለን። ጸጋው ይደግፈን፣ ቸርነቱ አይለየን። እስቲ ሀሳባችሁን ስጡ። ምን ይሰማችኋል በዚህ ትምህርት? ምንድን ነው የተማራችሁት? Comment አድርጉ። የእርዳታውንም link እዚህ ታች ያለውንም ጎብኙት። እግዚአብሔር ይባርካችሁ፣ ጸጋው ይደግፋችሁ። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። ቀሲስ አሸናፊ ነኝ። ተባረኩ፣ ጸልዩልኝ።